ሰላም ጤና ይስጥልን። በዛሬው ቪዲዮ የተወሰኑ ነገሮችን እያየን አብረን ፈታ እንላለን። ይሄ ፋም ሃውስ ነው። እኔ ደግሞ አሊ ነኝ። አብራችሁን ቆዩ።
መሳም አልወድም። በእናትህ ላጭህን አታዝረክርክብኝ። ምንድን ነው? ቆይ አብረን አይደል
እንግዲህ ለሶስተኛ ጊዜ ነው ቻው ብላት እየሄደ ነው እየሰማ አብረን አንድ ያደርነው ላጭ ምናምን እያለችው ነው።
እየመጣ
አትበለኝ አስሬ።
እጅ አንተ ስትስመኝ blush ኤ ተበላሸ። ውይ!
እዚህ ጋር ደግሞ ሜካፑን አበላሸባት። አዎ እሺ።
እኔ የምልህ እናትህ እህትህ ምናምን ስሙ አላሳደጉም እንዴ?
እናትህ የተሰሙ አላሳደጉም ያላለችው። እሺ።
ኧረ ተወኝ እባክህ።
አዎ።
እንዴ ምን ማለት ነው?
እኔ የማስበውን እያሰባችሁ መሆን አለበት። አሁን ደግሞ ሩዋንዳ ልታደርገው ነው እርግጠኛ ነኝ። ሳስመኝ ወጣ። እሺ።
ቆይ አንዴ መልሼ ልደውል። ምንድን ነው?
ክፈትና
የፍቺ ወረቀት?
የፍቺ ወረቀት ሰጠችው።
ለምን?
ኧረ እባክህ ከሰኞ እስከ ዓርብ አንገት አንገቴ ጉንጭ ጉንጬ እሟ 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 ስትለኝ ከርመህ ከዛም በኋላ ቅዳሜ ምን ማለት ነው? የኔ ውድ ደህና ዋይ ብለህ መውጣት ውሽማ ይዘህ ነው አይደለ? Cheat እያደረክብኝ ነው።
ኧረ የኔ እኮ ስልክ
አቤት ሴቶች፣ ከሰኞ እስከ ዓርብ ስትስመኝ ምን ስትለኝ ቆይታ አሁን ደግሞ ቅዳሜ ላይ ውሽማ ይዘህ ነው ቻው ሰጥተኝ የምትወጣው። እሺ።
እኮ ነው። በዛ ላይ አንዴ ላጫም አንዴ ተስማታክም ስትይኝ እኮ ነው እንጂ እኔ እኮ cheat እያደረኩ አይደለም።
እና ታዲያ ጉንጬ መሳም አቁም ብያለሁ። በልና ሳመኝ።
ማን ማን ጉንጬ መሳም አቁም አለ? ችግር ነው ሴቶች ያለ ነው። አደረገችው።
ላጫ።
በኋላ ዴዲ።
አንተ ፋራ።
ዝም በል ማራ።
ምን ነው ምን ሆንክ? ያለኝን እንዳለ በ betting ተበላው። አንተ ደግሞ ገንዘብ ብሄድ ገንዘብ ይመጣል። ዋናው ቤተሰብ ይኑር እንጂ ያለኝን አልኩህ እኮ። ልጄስ እንዴ ልጄ እሷ አለችልኝ ለካ።
ያለኝን ሁሉ ተበላው። Plus ቤተሰቡን ማለት ነው።
አገኛት እባክህ፣ እሷንም ተበላው።
የምር ግን ቆይ እኔ በጣም ጥያቄ የሚሆንብኝ ነገር አለ። ሽምግልና ይላክና ምናምን ምን አለው ልጁ ምንድን ነው እንትኑ ስር መሰረቱ ምናምን ምንም እኮ ቢሆን እኮ ያገባታል።
እሺ።
በቃ።
ስለ ሽምግልና እያወራች ነው ነባ። እስኪ
ይዛለች ልጅቷ የሆነ የ3 ወር 4 ወር እርጉዝ ናት እኮ። እምቢ የሚሉ አይመስልም። ለሌላ ቀን ቀጣይ 15 ቀን ነው።
ጭራሽ ደግሞ ለቀጣይ 15 ቀን ይቀጥሩታል። ይሄኔ እኮ ልጅቷ ካምቢ ሆና ጭናለች። እሺ።
ተመለሱ ይባላሉ ላሉ። የምር እየሄዳችሁ ምን አስባችሁ ነው? ምንድን ነው ራስን እንደዚህ መሸወድ?
እስከ መቼ እንዴ? የምርሽን እኮ ነው። እስከ መቼ? እስከ መቼ? እስከ ነገ። በቃ ነገ እንጀምራለን። ምንም ጥርጥር የሌለው ነገ። አይ ነገ አይሁን፣ ሰኞ፣ ሰኞ በአዲስ energy። እስከ መቼ? እስከ መቼ? የአሁኑ ሰኞ፣ እኔ የአሁኑ ሰኞ አይመቸኝም። እሺ ማክሰኞ፣ አይ ማክሰኞ ድግስ አለብኝ። አዎ።
I think so.
እሺ ሮብ፣ ሐሙስ፣ ሐሙስ አይሻልም? ሐሙስ ቢሆን እስከ መቼ? ሐሙስማ በጠዋት መነሳት ይደብራል። ሐሙስ እኮ የቀን ቅዱስ ነው። በቃ አትነሽም ጠዋት። ልክ ብለሻል። እሱ በቃ ስለዚህ አርብ ይሁን። አርብ። እኔ አርብ አይመቸኝም። አርብ አይመቸኝም። ቅዳሜም አይሆንም፣ ሰርግ አለብኝ። ስፖርቱም ጭፈራውም አንድ ነው። በቃ እዛ ጨርሼ እመጣለሁ። እኔ ጂም አልሄድም። እሑድ አይሆንም፣ አይሆንም፣ እሑድ አይሆንም።
በቃ ቶሎ ነው የሚጀምሩት እነዚህ ሰዎች፣ ቆርጠዋል። በቃ ስለዚህ ከ15 ቀን በኋላ የዛኔም ሌላ ፕሮግራም ይኖራቸዋል። መቼም አይጀምሩም ባጭሩ።
በቆራጥነት ከ6 ወር በኋላ እንጀምራለን አይደል?
እንደዚህ ይሻላል።
በቃ አመቻችተን ከ6 ወር በኋላ ሰኞ።
ከ6 ወር በኋላ።
እንጃ እንደው ፕሮግራም ያለኝ ይመስለኛል እሱን ቀን።
አባቴ።
አባት ሊያስመልስሽ ነው እንጂ። እሺ፣ ሽንት መጥቶ ብሎ አይደለም።
ይተዋወቃሉ በሉኝ በእናታችሁ።
አይ ለአንተ ነው አይደለም። እሺ አረገዋለሁ፣ አረገዋለሁ brother አይደለም። እሺ አይደለም። እሺ ና ለአንተ እኮ ነው ጥቅሙ። ወንድሜ ለምንድን ነው ግን የማትሰማኝ? ያኛው ከጠበበብህ ይሄው
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው።
ሴትና አህያ ዝናብ አይፈሩም። እሺ።
አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
What ብሏል። What? አህያ ምንድን ነው አህያ ምን ማለት ነው አለች።
ማለት ነው?
አጣርቻ።
አህያ እንስሳዋ ናት። በእንግሊዝኛ ምንድን ነው? አህያ monkey። Monkey።
ጭራሽ የዚችኛው የባሰ በእንግሊዝኛ ምን ነው ትላታለች። አህያ ምን ቢሆን ጥሩ ነው? እሷ ጋር monkey።
ትናንትና የሆነ ቪዲዮ አይቼ ነበረ። 23 ዓመት ከሞላሽ በኋላ አንቺ ትልቅ ሰው ነሽ፣ ውጪ ማደር አትችልም አትበይ፣ ቤተሰቦች ይቆጡኛል፣ ኮሎሎም ቦሎሎም ምናምን ምናምን ምናምን። Okay, so ትልቅ ሰው ነኝ ብለህ የምታስብ ከሆነ፣ የምታስቢ ከሆነ በስነ ስርዓት ጉልበት ስበሽ ከቤት ወጥተሽ መኖር ትችያለሽ እንጂ በእነሱ roof ስር እየኖርሽ አይ እኔ ትልቅ ሰው ነኝ ድድድ ምናምን አያስፈልግም። በዚህ ጀመረ 3 ቀን የተዘፈዘፈ ካልሲን ሳታጥብ አታስቁኝ።
23 ዓመት ከሞላችሁ በኋላ ትልቅ ሰዎች ናቸው የሚለውን ሀሳብ እያብራራችን ነው ትላለህ።
አንተ ትናንት ያበደ ክለብ ነበር የወጣ ነው። ማለቴ የቀበሌ ስፖርት ክለብ። በስመ አብ ጠጣ ነው። ማለቴ የቀበሌ ስፖርት ክለብ ለስላሳ ሲከፋፈል ነበር እና የሚገርም ለስላሳ ነው
እያስቀየሰ ነው እንግዲህ።
የጠጣ ነው። አፈነዳ
ነበረ
የቀበሌው ስፖርት ክለብ ኳስ እየተጫወትን ነበርና ድንገት ፈነዳ።
ኳሱ ፈነዳ። ቀበሌ ስፖርት እየተጫወቱ።
ደግሞ ቺኮቹ በስመ አብ ወይኔ
መሰለህ። አንተ ሽብሩ ሽብሩ ሽብሩ! አቤት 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 አቤት! ምንድን ነው? ምን ፈልገሽ ነው? አንድ መቅ ያለን ቤት ውስጥ ጆሮ ያለው ሲቢ አይቷል ወይ? ጆሮ ያለው ሲቢ የእናቴ አባቴ አምላክ ጆሮሽን ድፍን ያደርገው ድፍን። አንቺ እንዴት አለ እንቅልፍ ላይ ቀስቅሰኝ ጆሮ ያለው ሲኒ ትያለሽ? ጆሮ ያለው ከሆነ አጥሉ ነጫጭ በሄደ ምን አባታችን።
እውነት እውነቱን እናውራ ከተባለ ሰው መንገድ ላይ ስታዩ ወይም ደግሞ ሰው ኤው ምናምን ብሎ ሹፈው ምናምን ብሎ ሲጠቁማችሁ ባላየ ነው እሺ የሚታዩ። ሾፍ አድርገህ ላሽ፣ ሾፍ አድርገህ ላሽ በሲክስ ነው የሚታዩ። እንዲህ ፍጥጥ ብላችሁ ስታዩ ተመቹናላችሁ፣ እዛው ላይ ናችሁ።
እሺ።
እኔ አኩቻ ነኝ እዋዋነ ማንንም አልሰማም። በየ ብራዘሮች ማነው ከቻሳ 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 ፍቅር፣ ጥላቻ፣ በቀል፣ ክደት ለመኖር የሚደረግ መስዋዕትነት፣ በሕይወትና በሞት መካከል የሚደረግ የማያባራ ጸብ። ስፓርታ ከዝናብ አምጪው ከቻሳ የገባችሁ የገባችሁ አሻንቲ ወያ ኩቻ ረዳ ልጅ ዛሬ ስምንቱ ምንሽ በያካያ ወንድም የዛሬ ከርተምተምታ የሚለው ፊልም ነው። ሻሩክ በጥፊ ዞን የሚጥልበት ባለቤቱ የስምንቱ የመችሽ አራዳ ልጅ።
አፈር ከፍርፍር በላች።
ግን የምታውቁት ውሻ ካለ ንገሩኝ።
በሸገር ሸገር ምን አለ በሸገር ሀገር ስጠኝ ካልሽ።
ችግር አለብህ? ችግር አለብህ?
ይቅርታ አባቴ፣ ይቅርታ ሳላቅ ነው።
ህፃን ቅማላ።
ኧረ ገደለው ገደለው እንጂ ማን ሌላ ነገር አስቤ አይደለም።
እና እንደዛ ትለማ መጀመሪያ እኮ ብትናገሪ normal ይልመድብሽ።
አዎ ተስማምተን እሺ።
ምንድን ናችሁ?
ማንን? እሱ ነው አገላጋይ ናቸው እንዴ?
አዎ።
እና እንደዛ ትሉ
ይጎዳባል።
ልቀቁኝ እያለ ነው ማለት ነው።
እንዴ ይሄ በቃ አሁን እኮ peace ተባብለን ነበር። Peace ተባብለን ነበር።
አንተ ይጎድ እንዴ እሱን ያዘው፣ እሱን ያዘው።
ችግር አለብህ? ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ችግር አለባችሁ? ልቀቁኝ። ችግር አለባችሁ? ለምንድን ነው የምትይዙኝ? ከእኔ ችግር አለባችሁ?
አባ።
እሺ ተመልካቾቻችን፣ የዛሬው ቪዲዮ ይሄን ይመስል ነበር። አብራችሁ ስለሆናችሁ በጣም አመሰግናለሁ። የ reaction ቪዲዮችንን በዚህ መልኩ እንቀጥላለን። አዳዲስ ቪዲዮ ሲለቀቁ እንዲደርሳችሁ like፣ share፣ subscribe ማድረግ እንዳትረሱ። ላለው አመሰግናለሁ። ቤቱ ፋም ሃውስ ነው። የፋም ሃውስ ቤተሰብ እንድትሆኑ ሁሌም ግብዣችን ነው። በሚቀጥሉ ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ። አመሰግናለሁ። Bye።